በስልጣኑ ይገፋል፣ በእውቀቱ ይገፋል። በአንጻሩ ደግሞ ሰው ለሰው ደግ አለ፣ ሰው ለሰው አዛኝ አለ፣ ሰው ለሰው አቃፊ አለ፣ ሰው ለሰው መድኃኒት አለ። ሰው ለሰው ደግሞ በሽታ አለ። በሽታ ከመሆን ሰው ለሰው መድኃኒት መሆን ይሻላልና እግዚአብሔር አምላክ መድኃኒት ያድርገን። አሜን በሉ። ሌላው ክረምትና በጋ አያቋርጥም። አሁን ልብ አድርጉ፣ ሁለቱ ለቁጥር ናቸው። እየሰማችሁ ነው አይደል? ፀሐይና ጨረቃ አያቋርጥም። ስንት ናቸው? ሁለት ናቸው፣ ፀሐይና ጨረቃ። አሁን ወዳለንበት ወደ አራቱ ስንመጣ ኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ምን ይላል? የመጀመሪያው መዝራትና ማጨድ አያቋርጥም ይላል። እስኪ ተናገሩ፣ ምንና ምን? መዝራት ካለ ምን አለ? ማጨድ አለ። ለመዝራት ምን ይጠይቃል? መሬት ይጠይቃል አይደል? መሬት የሌለው ሰው መቼም አይዘራም። ይዘራል? አይዘራም። ስለዚህ ምን አለ? መዝራትና ማጨድ አይቋረጥም። አንድ። ሁለተኛው ክረምትና በጋ አይቋረጥም። ሁለት። ሶስተኛው ሌሊትና ቀን ወይም ቀንና ሌሊት አይቋረጥም። አይቋረጥም ማለት እግዚአብሔር እኮ ቸር ነው እናንተ። ይህንን ከማን ጋር ነው የተነጋገረው ወደሚለው እንመልከት። ኦሪት ዘፍጥረት ምዕራፍ 6 ላይ ልውሰዳችሁ። በኖህ ዘመን የነበሩ ሰዎች እግዚአብሔርን በደሉ። ከዚህ ይሰውረን መድኃኒዓለም። ማንን በደሉ? እግዚአብሔርን በደሉ። ምን ብለው? ምዕራፍ 6 ላይ ይዩት። እግዚአብሔርን በደሉ ይልና ከሰው ልጆች ኃጢአት የተነሳ መሬት ተበላሸች ነው የሚለው። በቃ አለቀ። ይሄ አሁን ምንም የኃጢአት ጥግ ነው ማለት ነው። እስከ መጨረሻው የሰው ልጆች የኃጢአትን ስራ ሰሩት ማለት ነው። ከላይ ሆኖ እግዚአብሔር ወደ መሬት ሲመለከት ከሰው ልጆች ኃጢአት የተነሳ መሬት ተበላሽታለች። በዚህም ጊዜ እግዚአብሔር ኖህን ጠራው ይላል። መድኃኔዓለም በፍቅሩ ይጥራን በዕለተ ቀኑ። ጠራው ይላል። አቤት አለ። ግበር ታቦተ በዘትድኅን፣ የምትድንበትን መርከብ ስራ። ከሰው ልጆች ኃጢአት የተነሳ መሬት አቅጣጫዋን ስለቀየረች ዓለምን በንፍር ውሃ ላጠፋ ነው አለ። አንተና ቤተሰብህ ስምንት ነፍሳት ግን እንድትድኑ ፈቃዴ ነውና መርከብ ስራ አለ። አምላኬ ሆይ እሺ መርከቡንስ ልስራው፣ ግን ዓለም ልትጠፋ ስንት ዓመት ይቀራታል? እግዚአብሔር ደግሞ ለየዋሃን ቅሩብ፣ እግዚአብሔር ለየዋሃን አይደለም፣ የዋህ ሆነው ለሚያመልኩት እግዚአብሔር ቅርብ ነው። ቅርብ ስለሆነ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ፣ እግዚአብሔር የሚለውን ስለፈጸመ ነገረው፣ አልደበቀውም። ይገርማችኋል፣ የትናንት አባቶቻችን በጣም የዋሃን ስለነበሩ የሚሞቱበትን ቀን ሁሉ ይነግራቸው ነበር። እየሰማችሁ ነው አይደል? አዎ። በነገራችን ላይ እግዚአብሔር ለሰው ያልነገራቸው ሁለት ምስጢሮች አሉ። ስንት ምስጢሮች? አዎ፣ ለሰው ያልተናገራቸው። አዎ፣ እግዚአብሔር ድብቅ ስለሆነ ወይም መናገር ስለማይፈልግ ሳይሆን ለሰው ቢነገሩ ሰውን ስለማይጠቅሙ በራሱ ባህሪ የተቀመጡ ሁለት ነገሮች አሉ። ስንት ነገሮች አሉ? ሁለት ነገሮች። አንደኛው የሰው ልጅ የሚሞትበትን ለሰው ልጅ አልተነገረውም። የሚወለድበት ተነግሮታል። በስንት ወር ነው የሚወለደው? በ9 ወር ከ5 ቀን። በቃ የሚወለድበት ተነግሯል። ነገር ግን የሚወለደው ልጅ ግን የሚሞትበትን ቀን ያውቃል እንዴ? አያውቅም። አያችሁ፣ ሞትን ከሰው አይምሮ ሰውሯል እግዚአብሔር። አሁን ሞት ለሰው ቢነገር ኑሮ በዓለም ላይ ስንት ሰው ይኖራል? እየሰማችሁ ይኖራል። ላልኖር ነገር እያለ የሚሞተው አስቀድሞ ብዙ ይጨበጭባል፣ ብዙ ነገር፣ ብዙ በደል ይበድላል፣ ተስፋ ይቆርጣል። አዎ፣ አንዱ በአንዱ ላይ ችግር እንዳይፈጥር ላልኖር ነገር ለትንሽ ዘመን ብሎ አብርሃምን አይታችሁታል አይደል? 175 ዓመት ተሰጥቶት እኮ ለዚህ እኮ ቤት አልሰራም እኮ ነው ያለው። እኛ ለስንት ዓመት ነው የምንሰራው? የእኛ እኮ እድሜ ተገድቧል። ከበዛ 80 ያለበለዚያ 70 ነው አይደል? አለቀ። ለዚህ እኮ ነው የምንሰራው። ከ80 እና ከ80 በኋላ ያለውን የምታዩት ነው። አውጡኝ፣ አስወጡኝ፣ አልጋ ላይ በማንኪያ ቀብሉኝ፣ ውሃ ጠጡኝ፣ ይሄ ነው አይደል? ከዚህ በኋላ ያለው ምን ያደርጋል? ጥገኝነት ነው። ስለዚህ የተስተካከለ እድሜ ለልጅም ለቤተሰብ ለዘመድም ለጎረቤትም ማለት ነው። ስለዚህ የእኛ እድሜ ታውቋል። ለ70ና ለ80 የምንሰራቸው ፎቆች ተመልከቱ። አብርሃም ግን 175 ዓመት ተሰጥቶት አይ ለዚህማ ቤት አልሰራም አለና የተመሳቀለ መንገድ ላይ ድንኳን ደኩኖ የወጣውን የወረደውን እንግዳ ይቀበል ነበረ ነው የሚለው። እየሰማችሁ ነው አይደል? አዎ። ስለዚህ እግዚአብሔር ከሰዎች የሰወረው አንደኛው መሞት ነው። የሰው ልጅ የሚሞትበትን አያውቅም። አንዳንድ ጊዜ ምናልባት በነጸብራቅ አንዳንድ ሐኪሞች በዚህ ቀን ትሞታለህ በዚህ ብለው ሊያሳዩ ይችላሉ፣ ሊሆንላቸው ይችላል። ጥበብ ከማን ስለሆነ ንገሩ፣ ከእግዚአብሔር። ግን ለማንኛውም ይህ ነገር አልተገለጠም ነው ባጭሩ። አንዱ ነው። ሁለተኛው ዕለተ ምጽአት ዓለም የምታልፍበት ቀን ለሰው አልተነገረም። ምንድን ነው የሚል? ወይ በመጀመሪያው ወይ በመካከለኛው ወይ በመጨረሻው በየትኛው እንደምመጣ አታውቁም አለና አንድ ምልክት አስቀመጠ። ምን ብሎ? የሰው ልጅ የሚመጣው እንደ ሌባ ነው አለ። እንደ ምንድን ነው? እንደ ሌባ ነው። ዓለም የምታልፈው እንደ ሌባ ነው ማለት ምንድን ነው? ሌባ የሚመጣበትን ካወቃችሁ አለ በራችሁን ሴቷ የቡና ዘነዘና ይዛ ወንዱ ዱላ ይዞ ያለውን ይዞ ይጠብቃል። ሌባ መቼም አይደል እንዴ? ሌባ የሚመጣባችሁ ከሆነ አትተኙም፣ ትጠብቃላችሁ። ስለዚህ የሰው ልጅ እንደ ሌባ፣ ያቺ የእግዚአብሔር ቀን የምትመጣው እንደ ሌባ ነው። ቅዱስ ጴጥሮስም ተናግሯል። ያቺ ቀን እንደ ሌባ ትመጣለችና ተጠንቅቃችሁ ጠብቁ። ቅዱስ ጴጥሮስም ጌታ ራሱ በማቴዎስ ወንጌል ምዕራፍ 24 ላይ ያችን ቀን የሰው ልጅም ቢሆን አያውቃትምና ተጠብቃችሁ ጠብቁ። ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ ትዕግስቱን ያዘወተረ ይድናል። አዎ፣ ተግታችሁ ጸልዩ፣ እየጸለያችሁ ጠብቁ አለ። ስለዚህ ሁለት ነገሮች የተባሉ የሰው ልጅ የሚሞትበትን አያውቅም። ሁለተኛው እግዚአብሔር ዓለምን የሚወስድበትን ቀን ማንም አያውቅም። ይህንን ደግሞ አንድ ዋቢ ልንገራችሁ። አመ ይፈጥራ ለምድር ኢዜነዎ ለሰማይ ወኢተማከለ ምስለ መላእክቲሁ ወተከለ ሠለስተ ዕፀ ሕይወት በዲበ ምድር። ዓለምን ካለመኖር አምጥቶ ሲፈጥር ማንም አያውቅም። አሁንም ዓለምን ሲወስድ ማንም አያውቅም። እኛንም እየነጠቀ ሲወስድ ሞት ማንም አያውቅም። ሁሉም ጽዋው ሲሞላ በየተራ ነው የሚሄደው። እየሰማችሁ ነው አይደል? ይህን ነው የሚናገረው ማለት ነው። ስለዚህ ኖህ ግን ምን አለ? ለመሆኑ ግን እኔ መርከቡን መስራት እንጨትም ልቆርጥ አረግንም ልንዘዝ ሳርም አዎ ልጨድ መርከቡን ልስራ። ለመሆኑ ግን ከስንት ዓመት በኋላ ዓለምን በንፍር ውኃ ታጠፋታለህ? እዚህ ላይ ወጣ አለው። 120 ዓመት ይቀራል። ስንት ዓመት? ወላዲተ አምላክ ስንት ዓመት? 120 ዓመት። እኛ እንናፍቀዋለን፣ አናገኝም አይደል? ለዚያ ዘመን ግን በጣም ትንሽ ዕድሜ ነው። ምክንያቱም 969 ማቱሳላ፣ ሌሎቹም 500፣ አዳም ለምሳሌ 800፣ 930፣ የአዳም ዕድሜ 930 ነው። እንደገና የእነ አብርሃም 175 ከሆነ 120 ዕድሜ ትንሽ ነው በእነሱ ዘንድ ማለት ነው። 120 ነው ሲለው ሄደና ሄኖክ ማነው ኖህ መስበክ ጀመረ። ምን አለ? ተመለሱ፣ ትጠፋላችሁ፣ ንስሐ ግቡ፣ እግዚአብሔርን በድላችኋል፣ እግዚአብሔርን ማኖርም ማጥፋትም ይችላልና ሊያጠፋችሁ ቀጠሮ ሰጥቷልና ተመለሱ አለ። ለመሆኑ ግን ከስንት ዓመት በኋላ ነው እግዚአብሔር ሊያጠፋን ቀጠሮ የያዘው አሉና ማንን? ኖህን ጠየቁት። እነዚያ ሰዎች ማለት በወቅቱ የነበሩ ሰዎች ማለት ነው። ኃጢአተኞቹ፣ በደለኞቹ እስከ ጥግ ድረስ ኃጢአት የሰሩት ለመሆኑ ከስንት ዓመት በኋላ ነው? ስንት ዓመትስ የንስሐ ዕድሜ ሰጥቶናል አሉ። 120። ስንት ዓመት? ይህንን ነገራቸው ሳይደብቅ። እንግዳስ 100ውን ዓመት እንጨፍርበት፣ በ20ው ዓመት ንስሐ እንገባለን። አያችሁ፣ እየሰማችሁ ነው አይደል? ስንት ዓመት እንጨፍራለን? ስንት ዓመት ንስሐ እንገባለን? 20 ዓመት። ይህን አሉና ቀጠሮ ሲይዙ እነሱ ባላወቁት ሰዓት እግዚአብሔር ባወቀ አመጣና በንፍር ውሃ ቀቀላቸው። ስምንት ሰዎች አስቀሩት። እግዚአብሔር ከዚህ ይሰውራል። አለቀ። ስንት ሰው ብቻ ቀረ? ስምንት ሰው ብቻ። ኖህ ከሚስቱ ጋርና ከሶስት ልጆቹ የሶስት ልጆቹ ሚስት ስምንት። 3 ዓመት ከ6 ወር ኤልያስ እንኳና የለጎመው ዝናብ ብዙ ነፍሳትን አጥፍቷል። ይሄ ያዕቆብ 5 ኤልያስ እንደኛ ጻድቅ ነው፣ እንደኛ ሰው ነው፣ ነገር ግን ጻድቅ ነው፣ ዘመን ሰማይ ለጎመ ዝናብ እንዳያዘንብ ይላል። በዛን ጊዜ የጠፋው ሕዝብ ቀላል አይደለም። እንኳንስ አጠቃላይ ዓለም በንፍር ውሃ አልቃ አለቀ እንዳለ በመርከብ ውስጥ ያሉ ነፍሳት ግን ዳኑ። በኋላ አራራተ ነበረ ታቦት ዘበትእዛዝከ እግዚአ ለሰንበት፣ የሰንበት ጌታ አዎ እግዚአብሔር እንደታረቀ ለማወቅ አዎ ኖህ እንዲህ አለ ይላል። ቁራ ልሂድና መልእክቱን ሊያደርስ አልቻለም። ቆየና ወፈነዋ ለርግብ ይላል። ርግብ ላካት። ርግብ በመጀመሪያው ዞረች ስትሄድ እግዚአብሔር መሬትን አልታረቀም። በባህር ናት እንዳለች ዓለም ተመልሳ መጣችና ገብታ አይ ባህር ሞልቷል ዓለም ላይ አለ። 7 ቀን እንደገና ጸለየ። ስንት ቀን? 7 ቀን ጸለየ። ከሰባተኛው ቀን በኋላ ደግሞ ወፈነዋ ለርግብ ይላል። ርግብ ላካት። ስትሄድ ለእግሯ መረገጫ አገኘች። ወይራም በቅሎ ልምላሜ አገኘች። ቄጠማም በቅሎ ልምላሜውን አገኘችና ወይራና ቄጠማ በጥርሷ ይዛ ወደ ኖህ መጣች። ምን ማለት ነው? እግዚአብሔር ዓለምን ታርቋል። በእውነት ሀገራችን እግዚአብሔር ይታረቅልን። አሜን በሉ። አያስፈልገንም? ሕፃናት ያለ እናት፣ አረጋውያን ያለ ጧሪ፣ ብዙ ሕዝባችን በስደት በመከራ። አዎ አሁን ክረምት ነው። እስቲ ያስቡት፣ ስደት ላይ ያለው ቤቱ ፈርሶበት ተፈናቅሎ ተሰዶ በተለያየ መልኩ አሁን ከቤቱ ካለው ድንኳን ውስጥ ያለው አይበልጥም ብላችሁ እየሰማችሁ ነው። አዎ። ማን ይታረቃል? እግዚአብሔር ይታረቃል። የእሱ ቸርነት አያቋርጥምና ሀገራችን ኢትዮጵያን ወደ ቀድሞ ልዕልናዋ ይመልስልን መድኃኒዓለም። አሁን ከዚህ በኋላ ኖህ አዎ እግዚአብሔር ታረቀን፣ ውሃው ጎደለ፣ መሬቱ ታየ ብላ ቄጠማውንና ወይራውን ስታመጣለት ከተዘጋጀ ተራራ ላይ አራራት ይባላል ወሰደና መርከቡን አስቀመጠ። መስዋዕት ሰዋና ከእግዚአብሔር ጋር እንደገና ተነጋገረ። ሲነጋገር እግዚአብሔር ምን አለው? ኦሪት ዘፍጥረት ምዕራፍ 8 ላይ ተመልከቱ። እንግዲህ እግዚአብሔር ምን አለው? ብዙኅ ወተባዝኁ ወምልእዋ ለምድር። ይሄ አንደኛው ክፍለ ዘመን ያለ ሕዝብ አልቋል። ስምንት ሰው ተርፏል። ሁለተኛ ክፍለ ዘመን ልጀምር ነው። እንደገና በአንዱ አዳም ወንድ አንዲት ሔዋን መጣች። በአንድ አዳምና በአንዲት ሔዋን የሁሉ ሕዝብ መጣ። ያ ሁሉ ሕዝብ እኔን በደለ። ሁሉንም በጥፍሮ አጠፋውና ስምንት ሰው ብቻ አስቀረው። ትናንትና በአንድ አዳም በአንዲት ሔዋን የመጣው ትውልድ ኃጢአተኛ ሆኖ ጠፍቷል። ከዚህ በኋላ ደግሞ በስምንት ነፍሳት፣ እየሰማችሁ ነው አይደል? አራት ጋብቻ ማለት ነው። እናት አባት የልጆች ሶስት ጋብቻ። አዎ በዚህ ጋብቻ በአዳምና በሔዋን የመጣው እዚያ እንደምታዩት ቀርቷል። አሁን ደግሞ በአራት ጋብቻ በአባትና በእናት በልጆች በዚህ ጋብቻ እንደገና ዓለሙን አዎ ሁለተኛው ክፍለ ዘመን ተብሎ ሁለተኛው ዓለም ተብሎ ጉዞ ቀጥላለሁኝና ብዙ ተባዙ ሲለው ኖህ ጥያቄ አለኝ አለ። ምን አለኝ አለ? የቅድሙ ጥያቄ ምንድን ነበር? ከስንት ዓመት በኋላ ታጠፋለህ ነው። የአሁኑ ጥያቄ ደግሞ ምን ይሆን? እስቲ ምን አለ? እግዚአብሔር ሆይ አለ። አቤት አለ። ሰው ሲበዛ ኃጢአት መስራቱ አይቀርም። ኃጢአት ሲሰራ ደግሞ አንተ ማጥፋት አይቀርም። ትናንትና በውሃ ያጠፋኸውን ነገ ደግሞ በእሳት ታጠፋዋለህ። ታየው። አያችሁ፣ የሰዶምና የገሞራ ኃጢአት ታየው። ነገ ሰዶምና ገሞራ በእሳት እንደሚጠፉ ለኖህ ታየው። እየሰማችሁ ነው አይደል? ስለዚህ ሰው እየበዛ ሲሄድ አንተን ይበድላል። አንተ ደግሞ አዎ ሲበድልህ ማጥፋት ስለማይቀር ይቅር በቃ እኔና ቤተሰቤ ብቻ እናመስግንሃለን። አሁን ዛሬ የዓለም ቁጥር ከ8 ቢሊዮን በላይ ነው አይደል? ሁሉ ህዝብ ሊያስቀረው እኮ ነው በስምንት ሰው። እኔና ቤተሰቤ ብቻ እናመስግን። አይ የእኔ ምስጋና እዚህ ላይ ነው እንግዲህ ተናገሩ እርሳችን አያቋርጥም በሉት። ይሄ ነው በፍጹም አለ የእኔ ምሕረት አያቋርጥም። ቀጠለ ቀንና ሌሊት አያቋርጥም። ክረምትና በጋ አያቋርጥም። አዎ መዝራትና ማጨድ አያቋርጥም፣ አያቋርጥም። ዝናብ ከመሬት ጋር ተገናኝቶ ያበቅላል። ወንድና ሴት ተገናኝተው ይወልዳሉ። አያቋርጥም በእኔ ቸርነት አለ። ይህንን አመጣ። እዚህ ላይ ነው እንግዲህ አያቋርጥም ማለት። ይህንም ደግሞ ምልክት ልስጥህ አለ። እሰይም ቀስትየ በውስተ ደመና፣ ደመና በዞረ ቁጥር አዎ እነሆ በደመና ውስጥ ቀስተ ደመና አደርጋለሁ። ያ የምሕረት ቃል ኪዳኔ ነውና ከመ ዳግመ ለምድር ኢያማስና በኃይል። ከዚህ በኋላ ዓለምን በኋላ ላጠፋ እሰይም ቀስትየ በውስተ ደመና፣ በደመና ውስጥ ቃል ኪዳኔን አደርጋለሁ አለ። አዎ ስለዚህ ከዚህ በኋላ ምን ይሆናል አለ? ክረምት ይገባል አለ። ስንት ወር ነው? 3 ወር። በጋ ይመጣል አለ። ስንት ወር ነው? 9 ወር። ሲደመር ስንት ነው? 12 ነው አይደል? አለቀ።
ማየት ነው። ቡቃያ ምን ይላል? ይበቅላል አይደል? ሰው ደግሞ ይወለዳል። የበቀለ ቡቃያ ምን ይሆናል? ይታጨዳል። ሰው ይወለድና ምን ይሆናል? ይሞታል። አይታችኋል። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምሮ ተመልከቱ። በአንድ ወቅት ሐዋርያት በባለጸጋ ተመስሎ ነው፣ ጌታ ሆይ አሉት። አቤት አላቸው። የዘራኸው ንጹሕ ስንዴ ነበረ፣ ነገር ግን አሁን እያደገ ሲሄድ አዝመራው ቡቃያው እንክርዳድ እየታየ ነው። አንተ የዘራኸው ንጹሕ ስንዴ ነው፣ እንክርዳዱ ከየት መጣ አሉና ጠየቁት። ሲጠይቁት እናንተን ደግሞ ልጠይቃችሁ አላቸው። ጠይቀን የዘራሁት ምንድን ነበር? ንጹሕ ስንዴ። በቃ እናንተ ለዚህ ምስክሮች ናችሁ። እኔ በብርሃን ንጹሕ ስንዴ ዘራው፣ በጨለማ ሰይጣን እንክርዳዱን ዘራ። እስኪ ተናገሩ፣ በብርሃን በሉ። እኔ ንጹሕ ስንዴ ዘራው፣ በጨለማ ሰይጣን እንክርዳዱን ዘራ። ይህን አላቸው። አሁን የሐዋርያት ደግሞ ሌላ ጥያቄ ምን ይሆን? እንግዳ አሳብ እንግባና ወደ ማሳ እንክርዳድ እንክርዳዱን እንንቀለዋል። ምን እንበለው? እንንቀለዋል። ምኑን? እንክርዳዱ አይጠቅምም። በቃ ይነቀል። ለምን ያጣብባል? ቦታ የስንዴውን ቦታ እያጣበበ ነው። አረም ነው እኮ፣ አረም አረም ነው፣ መታረም አለበት። ስለዚህ እንንቀለው፣ ጌታ ሆይ ፍቀድልን አሉ። አሁን ይሄ እነሱ ጥያቄ ነው። የጌታን መልስ ነው። አይ ግድ የለም፣ እንክርዳዱ ስንዴው አብረው ምን ይበሉ? ይደጉ። አያችሁ፣ አረምና ስንዴ አብረው ይደጉ። ቀጠለ፣ እየቆዩ ያብባሉ፣ እየቆዩ ያፈራሉ፣ እየቆዩ ይደርቃሉ። በዚያን ሰዓት አጫጅ ሲላክ እንክርዳዱ ለብቻ ስንዴው ለብቻ ይለይና ስንዴው ይወቃና፣ አዎ ንጹሑ ስንዴ ወደ ጎተራ ይገባል። ገለባው ደግሞ መኖ ሆኖ ለእንስሳት ይሰጣል። እንክርዳዱ ደግሞ ተሰብስቦ ምን ይበላል? ምን ይሆናል? ይቃጠላል። ምን ይሆናል? ይቃጠላል። ይህ ምሳሌ ነው። ወደ ዋናው ወደ ወርቁ እናምጣው። ዘር የተባለ ማን? የእግዚአብሔር ቃል ነው። ዘራእዩሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ዘሪው እግዚአብሔር ነው። ዘሩ የእግዚአብሔር ቃል ነው። መሬቱ ዓለም ነው። ዓለም ማለት የኔና የእናንተ ልቡና ነው። አሁን እግዚአብሔር ያበቀለው ንጹሕ አዳምን ነው። አዳምን ግን ከ7 ዓመት በኋላ ዲያብሎስ ምን አደረገው? እንክርዳድ አደረገው። ከአዳም ጎን የተገኘችው ሔዋን ንጹሕ ስንዴ ናት። ንጹሐን ስንዴ ግን ዲያብሎስ ከ7 ዓመት በኋላ እንክርዳድ ያደረጋት። እግዚአብሔርን የሚያክል ቦታ ገነትን የሚያክል እግዚአብሔርን የሚያክል ጌታ ገነትን የሚያክል ቦታ አሳጣቸው ዲያብሎስ። አዎ አሁን አጫጅ የተባለው በዚያኛው አሁን እንግዲህ በሰማይ አይተናል። ገበሬዎቹ ሲያጭዱ እንክርዳዱን ለብቻ ስንዴውን ለብቻ አድርገው ያን ያቃጥላሉ፣ ያን ወደ ጎተራ ብሏል። ወደዚህኛው ስናመጣ ደግሞ ወደ እኛ ስናመጣው ደግሞ ዘር የተባለ የእግዚአብሔር ቃል ነው። እንደገና ዘር የተባለ ራሱ እግዚአብሔር ነው። ገራህት የተባለ የእኛ ልቡና ነው። አጫጅ የተባሉት ደግሞ መላእክት ናቸው። የሰው ልጅ በቀን በቀን እየታጨደ ነው አይደል? አለቀ። በዚያን ጊዜ እንክርዳዱ ይቃጠላል ማለት አሁን ወደ ሲኦል ነገ ወደ ገሃነመ እሳት የሰው ልጅ ይገባል ማለት ነው። ከዚህ ይሰውረን መድኃኔዓለም። አሜን በሉ። ማን ይሰውረን? እግዚአብሔር ይሰውረን። ስለዚህ ለኖህ ምን አለው? እነሆ በዚህ ትውልድ አያቋርጥም አለና ይሄ ክረምት እንደማይቋረጥ አስቀድሞ እግዚአብሔር ቃል ገባ። በአጭሩ የክረምት መግባት፣ የበጋ መምጣት፣ መፈራረቅ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን የማን ቃል ኪዳን ነው? ተናገሩ። የማን ቃል ኪዳን ነው? የእግዚአብሔር ቃል ኪዳን ነው። ይህንን ካልኳችሁ እንግዲህ እሺ፣ ፀሐይ ቀን፣ ሌሊት መዓልት። በቀን የሰው ልጅ ይሰራል፣ ሌሊት ያርፋል። ፀሐይ በቀን ታበራለች፣ ሌሊት ታርፋለች። በሌላ ቋንቋ በውጭ ዓለም ላይ አለች። አሁን እንደምታውቁት እሱ ልንተወው። ሌሊት ደግሞ ወደ ሌላው እናምጣው። የዘር ጊዜ አለ፣ የማጨጃ ጊዜ አለ። ወደ ሌላው እናምጣው። የክረምት ጊዜ አለ፣ የበጋ ጊዜ አለ። ይህንን እንዲፈራረቅ ያደረገ እግዚአብሔር ነው። አንድ ነገር ብቻ እንናገርና ትምህርታችንን እንጠቀልላለን። እሺ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክረምት የሚገባው ከሰኔ 26 እስከ መስከረም 25 ነው። እስኪ ተናገሩ፣ ከመቼ እስከ መቼ? አለቀ። ይሄ በሶስት ይከፈላል። በስንት ይከፈላል? በሶስት ይከፈላል። ከሰኔ 26 እስከ ሐምሌ 19 ያለው አንድ አስተምሯል። የመጀመሪያው እግዚአብሔር በደመና ዝናብ ይጭናል። የተጫነው ዝናብ ወደ መሬት ይወርዳል። የመሬት ስልጣኔ በዝናብ ይገታል፣ በውሃ ይገታል። አሁን ከሰኔ 21 እስከ መስከረም 25 ዝናብ ውሃ ይሰለጥናል። እየሰማችሁ ነው አይደል? በአጭር አገላለጽ የምን ወቅት ይባላል? የዝናብ የውሃ ወቅት ይባላል። አሁን አቧራ አይታሰብም። አሁን የሚታሰበው ምንድን ነው? ዝናብና ጉም ደመና የሚታየው። ስለዚህ ከሰኔ 26 እስከ ሐምሌ 19 መጀመሪያ እግዚአብሔር ዝናብና ደመናን ያገናኛል። ምን ማለት ነው? ዓለሙን ከሶስት ነው የከፈለው፣ ውሃ ነበርና አንዱን ላይ የምናየው ይሄ እንደው ምንድን ነው የምንለው? በዘልማድ የምንናገረው ሰማይ እንላለን። ሰማይ አይደለም፣ ምንድን ነው የሚባለው? ጠፈር ነው። ከላዩ ላይ ሐኖስ የሚባል ነጠብጣብ አለ። ከታች የፀሐይና የጨረቃ ብርሃን አለ። በዚያ እንደ ኮንክሪት ሆኖ የተጋገረ አንድ ውሃ አለ፣ ከላይ ማለት ነው። ከታች ደግሞ በልበ ምድር አየር በሌለበት ምን አለ? ውሃ አለ። ውሃ ደግሞ የመሬት ዛቢያ ወይም ምሰሶ ወይም አምድ ሆኖ፣ አዎ፣ ዘአጽንዓ ለምድር ዲበ ማይ ይላል መዝሙረኛው ልበ አምላክ ዳዊት። በውሃ ላይ መሬትን አጸና። ቅዱስ ያሬድ ደግሞ በላዕለ ማይ ዘጠፈረ ቤቶ ይላል። አዎ፣ ያርኢ ሂሩቶ፣ ችሎታውን ሊያሳይ እግዚአብሔር በውሃ ዛቢያ፣ በውሃ ምሰሶ፣ በውሃ አምድ፣ በውሃ ግድግዳ እግዚአብሔር ይችን መሬት ቤት አድርጎ ሰራት። የዚህ ዓለም ጣራው ሰማይ ነው፣ መሰረቱ መሬት ነው። የቆመበት ምሰሶ ኮንክሪቱ ውሃ ነው። እስኪ አመስግኑት እግዚአብሔር። ይሄ ነው እንግዲህ ወዳጆች፣ ሁለተኛው ልበ ምድር ነው። ሶስተኛው ውቅያኖስ፣ ቢሃሞትና ሌዋታን የሚባሉ ሁለት ዘንዶዎች አቅፈው የያዙት ውቅያኖስ ውሃ አለ። ከዚያ ውሃ ላይ ደመና ይልካል። ደመና ውሃ ይዛ ወደ ሰማይ ትወጣለች። 300 ቅዳሴ ግሩም በውስተ ደመና ወልዑል እምሰማያት ልዕልናው ነው። እግዚአብሔር ግሩም ነው፣ እግዚአብሔር እጹብ ነው፣ እግዚአብሔር ድንቅ ነው ይልና በደመና ውሃ ይጭናል አለ። ውሃውን ጭኖ ወደ ሰማይ ያወጣዋል ይላል። ይህም ደግሞ አባ ጊዮርጊስ ዘጋስጫ ያወርዶ ውስተ ቀላይ ወያወፅኦ ውስተ ሰማይ ይላል። ወደ ሰማይ ያወጣዋል ይላል። ያወጣውን ደግሞ ያወርደዋል ይላል። ይህም ደግሞ ምን ይላል? ኢይሰጠጥ ደመናሁ አለ። አሁን የመቀደድ ጉዳይ አይደለም። አሁን ልሳነ ግዕዝን ስንመለከተው ሰጠጠ ማለት ተቀደደ ወይም ተሰጠ ተቀደደ ወይም ሰጠጠ ቀደደ ማለት ነው። እዚህ ላይ ግን ትርጉሙን ይለቃል በትርጓሜው ማለት ምንድን ነው የሚለው? ኢይሰጠጥ ደመናሁ ማለት ደመናው ዝናብ ተሸክሞ እንደዚህ ጠቁሮ ሲወጣ እግዚአብሔር አውርድ ካላለው በስተቀር ዝናቡን አይለቅም ማለት ነው። እየሰማችሁ ነው አይደለ? የዝናብ መዝነብ የማን ፈቃድ ነው? የማን ፈቃድ ነው? ሰው ወዶ የሚሰጠን ሰው ጠልቶ የሚነሳን አይደለም አይደል? አይደለም። አለቀ። ይህንን ነው ኢይሰጠጥ ደመናሁ ያለው፣ ይህንን ነው። ያለ እግዚአብሔር ፈቃድ አይወርድም ማለት ነው። አዎ። ስለዚህ የመጀመሪያው አሁን ያልኳችሁ ውቅያኖስ ላይ የመጀመሪያው እንግዲህ ከሰኔ 26 እስከ ሐምሌ 19 ያለው ዝናብና ደመና ታርቀው አንቲ ዘበአማን ደመና፣ አዎ አማናዊ ደመና፣ ዝናብ የሚያወርድ ምሳሌ ማለት ደረቅ ደመና ያልሆነ ዝናብ የያዘ ማለት ነው። የመጀመሪያው። ቀጥሎ ቡቃያ ነው የምናየው። ምንድን ነው የምናየው? ቡቃያ። እስከ ሐምሌ 19 ቡቃያ ልምላሜ እናያለን ማለት ነው። እንደገና ደግሞ የመሬት ለውሃ ስልጣኔውን መልቀቅ የምናይበት ነው ማለት ነው። አንደኛ። ሁለተኛ ከሐምሌ 19 እስከ ነሐሴ 22 ደግሞ ምን ይባላል? መብረቅ ነጎድጓድ፣ እየሰማችሁ ነው አይደል? ባህር አፍላግ ይባላል። ምን ማለት ነው? መብረቅ ማለት አንድ ደመና ሲወጣ አንድ ደመና ሲወርድ ከዝናብ ጋር ሲገናኝ የሚመጣ ብልጭታ ማለት ነው። ብልጭታ ሲጋጭ የግጭት ብልጭታ። እየሰማችሁ ነው አይደል?
ድንጋይ ከድንጋይ ሲጋጭ ብልጭታ አለ። እንጨት ከእንጨት ጋር ሲሰበቅ ብልጭታ አለ፣ የእሳት ብልጭታ አለ። ስለዚህ የደመናና የእርጥብ ደመናና የደረቅ ደመና ግኝት ብልጭታ መብረቅ ይባላል። ነጎድጓድ በዝናብ ውስጥ የሚመጣ የእግዚአብሔርን ቸርነት የሚያሳይ፣ ሌላው ባህርና አፍላግ እግዚአብሔር የገነትን ንቃቃቶች ከፍቶ አዎ ዝናብን ሲያወርድ ወንዞቹ በውሃ ይሞላሉ። እስኪ አመስግኑት እግዚአብሔር። ይህንን ነው የሚናገረው። ሶስተኛው ደግሞ ከነሐሴ 22 እስከ መስከረም 25 ያለው ያ እንግዲህ እንደምታውቁት በቤተ ክርስቲያናችን አስተምሮ ደሰያት እንደገና ደግሞ አምላኬ ኄር አንሥአኒ ከመ ኢይርብብ ይላል። ጸውዖ ስምከ፣ አንተ አምላኬ ሆይ ያንተን ስም መጥራት ያንተን ቸርነት መናገር እጉለቋት፣ ደሰያት፣ እንደገና ደግሞ አሞራዎች፣ የአሞራ ጫጩቶች፣ እንደገና የዋኖሶች፣ የአርጋቦች፣ እውር አሞራ የሚቀልብ የዚህን ቸርነት እያሳየ ብርሃን፣ እንደገና ደግሞ የክረምት መውጣት፣ የበጋ መታየት፣ ይልቁንም ደግሞ ቡቃያ ወደ አበባ፣ አበባ ወደ ፍሬ የሚለወጥበት ዘመን፣ ከዚያ ዘመን መለወጫ ዮሐንስ መስቀል ፍሬ እያለ መስከረም 25 ይደርሳል ማለት ነው። አጭሩ ይህን ይናገራል። ስለዚህ አያቋርጥም ማለት የመጀመሪያው የእግዚአብሔር ቸርነት በዝናብና በደመና፣ ሁለተኛው የእግዚአብሔር ቸርነት መሬት ቡቃያ ማብቀሏ፣ ዘር ተቀብላ፣ አዎ ቡቃያ ማብቀሏ። በሶስተኛ ደረጃ የማያቋርጠው እናትና አባት፣ አዎ በጋብቻ ውስጥ ልጅ መውለድ፣ ዓለም እየወለደች ይህን ያክል ቁጥር መድረስ የእግዚአብሔር ቸርነት መሆኑ፣ ምንም እንኳን አንዳንድ ዓለማት ዘር እንዳይበዛ የተለያየ ነገር ቢጠቀሙ የእግዚአብሔር ቸርነት ግን አያቋርጥም። እየሰማችሁ ነው አይደል? አሁን በሀገራችን ብዙ መከላከያ፣ እንግዲህ መከላከያ ስላችሁ አሁን የወታደር ጉዳይ አይደለም፣ የወሊድ መቆጣጠሪያ የምትሉት ነገር አለ። ሰው በዚህ አይነት መልኩ ቢጓዝም ሰዎች የወሊድ መከላከያ ብለው ይጠቀሙ እንጂ የእግዚአብሔር ግን ለወንድና ለሴት ልጅ መውለድ የሚሰጠው ቸርነት ተቋርጧል? አልተቋረጠም። የተቋረጠ የሰዎች ነው። አቅም የለኝም፣ መውለድ አያስፈልገኝም፣ ሁለት ልጅ፣ ሶስት ልጅ፣ አንድ ልጅ እያልን እኛ እናቋርጠው እንጂ የእግዚአብሔር ስጦታ ግን አይቋረጥም። ለምን? እግዚአብሔር አይቋረጥም ብሏልና ብሏልና። ስለዚህ በዝናብ በደመና ዝናብ ጭኖ በመሬት ላይ ዝናብ ማውረድ የማይቋረጥ መሆኑን አውቀን የእግዚአብሔርን ቸርነት አይተን እግዚአብሔርን አመስግነን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። መዝሙር 74 ቁጥር 15 ላይ ይህችን ልንገራችሁና ደህና ደሩ ልበላችሁ። ክረምተ ወሐጋየ ዘአንተ ፈጠርከ፣ ፀሐየ ወወርኀ፣ ፀሐይና ጨረቃን አንተ ፈጠርክ። ፀሐይና ጨረቃን የፈጠረ ማን ነው? ክረምትና በጋን የሚያፈራርቅ ማን ነው? ቀንና ሌሊትን የሚያፈራርቅ ማን ነው? እነሆ ቡቃያንና ፍሬን የሚያፈራርቅ ማን ነው? እግዚአብሔር፣ እግዚአብሔር ነው። ስለዚህ ልበ አምላክ ዳዊት ምን አለ? ፀሐይና ጨረቃን፣ አዎ፣ አንተ ገበርከ አድባረ ወምድረ ኩሎ፣ አድባረ ምድር ኩሎ ይላል። አዎ ፀሐይና ጨረቃን አንተ ፈጠርክ፣ ጋራውን ሸንተረሩን አንተ አዘጋጀህ፣ ወንዙንና ሜዳውን አንተ አዘጋጀህ ይልና ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምቱንና በጋውን አንተ ፈጠርክ ይልና 3 ወር ክረምት 9 ወር በጋ ብሎ ያስቀምጠዋል። ይህንን ከመስከረም 26 እስከ ታኅሳስ 25 ያለው የእህል መሰብሰቢያ የደረቅ ሰዓት ነው ተብሏል። የምን መሰብሰቢያ? የደረቀ መሰብሰቢያ። ይህንን ምን ብሎታል? በጋ ብሎታል። በጋ ብሎታል። ምክንያቱም የደረቀው እየታጨደ፣ የታጨደው እየተከመረ፣ የተከመረው እየተወቃ ወደ ምን ይገባበት ሰዓት? ወደ ጎተራ የሚገባበት ስለሆነ። እንደገና ከታኅሳስ 26 እስከ መጋቢት 25 ያለውን ደግሞ በጋ ይለዋል። በጋ ማለት ባዶ ማለት ነው። አዎ ቅጠል የማይታሰብበት፣ ልምላሜ የማይታሰብበት፣ ቡቃያ የማይታሰብበት፣ ፀሐይ የሚበረታበት፣ አቧራ የሚበረታበት፣ ይልቁንም ደግሞ ሙቀትና እነሆ አቧራ የሚነግስበት፣ ውሃ ደግሞ ስልጣኑን ለምን ለደረቅ የሚያስረክብበት፣ ለመሬት የሚያስረክብበት፣ ለየብስ የሚያስረክብበት ሰዓት ነው። ይህን በጋ ይለዋል። ሶስተኛ ከመጋቢት 26 እስከ ሰኔ 25 ያለው ደግሞ እየሰማችሁ ነው አይደል? ያ ወቅት ምንም እንኳን የበልግ ሰዓት ተብሎ እስራኤል፣ በነገራችን ላይ ይሄ እስራኤል ነው።
እንደገና ከሚያዝያ ደግሞ እስከ ግንቦት የበልግ ሰዓት አላቸውና ያ ተወስዶ ነው። ከመጋቢት 26 እስከ ሰኔ 25 ያለው ደግሞ ዘመነ በልግ ነው። ዞሮ ዞሮ ግን ያው በጋ ነው። በአጭሩ ግን 9 ወር በጋ 3 ወር ክረምት ይባላል ማለት ነው። በዚህ ውስጥ ግን አሁን ለምሳሌ ገበያ ላይ የምናየው በቆሎ መቼ የበቀለ እንደሆነ ታውቁታላችሁ። ድንቹ መቼ እንደበቀለ እናውቀዋለን። የእግዚአብሔር ቸርነት ጣልቃ በተለያየ መልኩ ቸርነቱን እያደረገ በምንም በበልግም ይሁን በዝናብም ይሁን ወይም ደግሞ በመስኖም ይሁን ወይም ደግሞ በቦይ ተስቦም ይሁን በምንም እግዚአብሔር ሕዝቡን ይመግባል። ነገር ግን ክረምት ተብሎ የተያዘው ስንት ወር ነው ማለት ነው? 3 ወር ነው ማለት ነው። ይህንም ማን ሰራ? ልበ አምላክ ዳዊት ክረምቱንና በጋውን አንተ ሰራህ ይልና ወተዘከር ዘንተ ተግባረከ ይልና እነሆ ፍጥረትህን አስብ። እስኪ ተናገሩ፣ ፍጥረትህን በሉ ምን በል ይልና ሲተረጉም ምን ይላል? 600,000 እስራኤላውያን ከግብፅ አውጥተህ የኤርትራን ባህር አሻግረህ ከነዓን አስገብተህ ድነትን እንደሰጠሃቸው እኛንም ደግሞ አዎ በረከትን ሰጠህ ጠብቀን ማለት ነውና እግዚአብሔር ይጠብቀን። ይቀጥልና ምን ይላል? ኢየሩሳሌም አንድም ዓለምን ለማዳን በቀራንዮ መስቀል ላይ ተንጠልጥለህ፣ መስቀል ላይ ተንጠልጥለህ 6666 ግርፋት ተገርፈህ፣ አምስት ምስማር ግንባር ላይ፣ ደረት ላይ፣ እጆች ላይ፣ እግሮች ተነባብረው በአምስት ምስማር ተቀኖ ተደርጎ ወይም ተቸንክረህ፣ በአንድ ጦር ተወግተህ፣ ሐሞት ጠጥተህ፣ ሐሞት ወከርቤ ያስተይቦ ልብ ቆራርጦ የሚጥል መጠጥ ጠጥተህ፣ ያልተቆጠረ ስድብ ተሰድበህ፣ አዎ ወደ ሲኦል ክንድህን እንዲህ አድርገህ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ፣ እጅህን ዘርግተህ ሲኦልን በርብረህ ወደ ገነት አስገብተህ ለእነዚያ ነፍሳት ድነትን የሰጠህ እነሆ ደረቁን አስወግደህ ቡቃያ አብቅለህ በረከትን ስጠን። እስኪ አመስግኑት መድኃኒዓለም። ሲተረጉመው ልበ አምላክ ዳዊት የሚገርም ነገር። ይቀጥልና ምን ይላል? አንተ ተጎድተሃል፣ በጦር ጎንህን ተወግተህ በጦር የተወጋው ጎንህ ላይ ደምና ውሃ ፈሰሰ። ደምና ውሃ ፈሰሰ። ደምህን ለሕይወት ማየገቦህን ለጥምቀት ሰጠህን። እየሰማችሁ ነው አይደል? አዎ ለጥምቀት ሰጠህን። ደምህን ለምን? ለሕይወት። ማየገቦህን ደግሞ ለጥምቀት ሰጠህን። ወንዶች በ40 ቀን ሴቶች ደግሞ በ80 ቀን ተጠምቀን ሀብተ ወልድና ስመ ክርስትና አግኝተን በክርስቶስ ክርስቲያን እንድንባል አደረግከን። እስኪ አመስግኑት ይህንን ጌታ። ይህንን ይናገር ይተረጉማል። ይቀጥልና ምን ይላል? ይሄ ሳያንስ አለ በአብይ ኃይል ስልጣን በራስ ኃይልና ስልጣን በሦስተኛው ቀን ከተነሳ በኋላ ሐዋርያትን 40 ቀን እየታያቸው ካስተማርካቸው በኋላ በ50ኛው ቀን የመንፈስ ቅዱስ ጥምቀትን ለሐዋርያት ሰጠህ። ለእኛም ይህንን አው የማያቋርጥ የመንፈስ ቅዱስን ስጦታ ለፓትርያርኩ፣ ለሊቃነ ጳጳሳቱ፣ ለጳጳሳቱ፣ ለመነኮሳቱ፣ ለካህናቱ፣ ለዲያቆናቱ፣ ለምዕመናኑ፣ አው ለቤተ ክርስቲያን። ቤተ ክርስቲያን ተሰርታ ስትጠናቀቅ በሀብተ መንፈስ ቅዱስ ነው ስራ የምንጀምረው። ሜሮን ለምሳሌ ጥምቀት ሕፃናት አንደኛው፣ ቀጥሎ ሜሮን፣ ቀጥሎ ስጋ ወደሙ። ተክሊል ምን አለው? ጸሎት አለ፣ ሜሮን አለ፣ ቁርባን አለ። በሌላ መልኩ እነሆ አዎ እንደ ቤተ ክርስቲያናችን አስተምሮ ቤተ ክርስቲያኗ ጸሎት ይጸለያል፣ በወይራ ጸበሉ ይረጫል፣ ሜሮን ትቀባለች። መንፈስ ቅዱስ ማለት ነው። በአጭሩ መንፈስ ቅዱስ ስጦታው ይለያይ እንጂ ለቤተ ክርስቲያን፣ ለምዕመናን፣ ለአገልጋዮቹ አንተ በቀራንዮ ተሰቅለህ፣ አንተ ሙተህ፣ አንተ ተቀብረህ፣ አንተ ተነስተህ እነሆ ወደ ሰማይ አርገህ ለሐዋርያት በ50ኛው ቀን የሰጣቸው መንፈስ ቅዱስ የማያቋርጥ ጸጋ፣ ያ መንፈስ ቅዱስ አትክልቱ ሲበቅሉ የሚበቅሉት በውሃ ብቻ አይደለም፣ በነፋስ ጭምር ነው። እየሰማችሁ ነው አይደል? ነፋስ ማለት የመንፈስ ቅዱስ ስጦታ ነው። አትክልት ማለት ቡቃያ ሕፃናት፣ ልምላሜ ወጣቶች፣ ፍሬ አረጋውያን። ወደኛ እንምጣ፣ ወደዚህኛው ስጦታ። እነሆ የመጀመሪያው አዎ ጥምቀት፣ ከዚያ ሜሮን፣ ከዚያ ስጋና ደሙ። ወደዚህኛው ስንመጣ አትክልት የልጅነት፣ ልምላሜ የወጣትነት፣ ፍሬ የአረጋውያን። ይህ ሁሉ በመንፈስ ቅዱስ ለሕፃናቱ፣ ለወጣቱ፣ ለአረጋውያኑ፣ ለእያንዳንዱ መንፈስ ቅዱስ ይሰጣል። ስለዚህ ለሕፃናቱ የሚሰጣቸው መንፈስ ቅዱስ ለአትክልቶች፣ ለወጣቱ የሚሰጠው መንፈስ ቅዱስ ለልምላሜው፣ ለአረጋውያን የሚሰጠው መንፈስ ቅዱስ ለፍሬው። ይህ ሁሉ የሚሆነው በመንፈስ ቅዱስ ነውና የማያቋርጥ ክረምትና በጋ፣ የማያቋርጥ ሌሊትና ቀን፣ የማያቋርጥ ዘርና ማጨድ፣ የማያቋርጥ በረከተ እግዚአብሔር ይህንን የሰጠ አምላክ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን። ምነው ያኮረፋችሁ ትመስላላችሁ? ቃለ ሕይወት ያሰማልን። ሁላችሁም ቃለ ሕይወት ያሰማልን በሉ እስቲ። የአገልግሎት ዘመናቸውን ይባርክልን። ሰፊ ዕድሜ ሰፊ ጤና ይስጥልን። እግዚአብሔር አምላክ በእውነት የቤተ ክርስቲያን ሊቃውንት ያቆይልን። በሚገባ ነው በእውነት በሚገባን ያስተማሩን። ስለዚህ ሁላችንም ደግሞ በተማርነው ተጠቃሚ እንድንሆን አምላካችን ይርዳን። ማን አስተማረን? ማን መከረን? በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ክብር ምስጋና ይግባው። ሁላችንም እናመስግነው። ምስጋና ያንሰዋል፣ እናመስግነው። ሰልሱት። ለነበረ ጊዜ ሁሉ አምላካችን ክብር ምስጋና ይግባው። ወደ ዝማሬው።
በድጋሚ እንደምን ቆያችሁ። ያስተማረን የመከረን ያጽናናን ያበረታን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ እያልን እንዘምራለን።
አቤቱ አንተ ተስፋ ነህና የምትመግብ የፍቅርን መና ማዳንህ እኛን አስደስቶናል። ያለ ፍቅር በየት ይገኛል? በብርሃኑ ተመላለሱ ተመላለሱ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ በብርሃኑ ተመላለሱ። አቤቱ አንተ ተስፋ ነህና የምትመግብ የፍቅርን መና ማዳንህ እኛን አስደስቶናል። እንዳለ ጌታ በየት ይገኛል? በብርሃኑ ተመላለሱ ተመላለሱ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ።